ገዳይ ነህ ይለዋል፣ ገዳዩ ሌላ ነው። ያንተ ወንጀልህ ለእኛ መሞትህ ነው። እጅግ ውስጣችን ላይ እንደ ማህተም ተለጥፎ የቀረው የምንወደው ጀነራል አሳምነው ጽጌን ፎቶዎች ከተለያዩ ግጥሞች ጋር አጅቦ ነው ወታደራዊ ትርኢቱ የተከናወነ የሚገኘው። የሁለተኛ ዙር የፋኖ ተመራቂዎች ናቸው። ወታደራዊ ትርኢት እያቀረቡ በክብር እንግዶች ፊት እያለፉ ያሉት። ሽንሷ፣ ናኩተላ፣ ድብኮ፣ ገልባላ በርካታ ቀበሌዎችን በዚህ ሁለተኛ ዙር የፋኖ ምረቃ ፕሮግራም ላይ ተመራጮች የፋኖ ሰልጣኞች አሏቸው። በደል ከደረሰ፣ ወራሪው ከወረረ በኋላ ከነበረው ችግር ተምሮ ዳግም ሌላ ስህተት እንዳይሰራ ድል በድል ሊሆን የምንችልበትን አቅጣጫና መስመር እንድንከተል ሊያደርጉ የሚችሉ የሕዝቡ ቀኝ እጅ ሆነው መከታ የሚሆኑ ሰልጣኞች ናቸው። ክቡራትና ክቡራን፣ ሁለተኛ ዙር የላስታ ላሊበላ ፋኖ የምረቃ ፕሮግራም ላይ እንገኛለን። አሁን የምንገኘው ወታደራዊ ትርኢት እየቀረበ ያለበት ሰዓት ላይ ነው። በዚህ አስቸጋሪ አስጨናቂ ጊዜ የህዝብ ቀኝ እጅ ሆነው መከታ ሆነው የሚያገለግሉ፣ ከራሳቸው በዘለለ ለሌላ ማህበረሰብ መከታ የሚሆኑ የቁርጥ ቀን ልጆቻችን ናቸው። ትናንት አልፏል፣ ነገ ግን ሌላ ቀን ነው። የሚመጣብንን ውስብስብ ችግር ያለምንም ችግርና ውስብስብነቱን አስወግደው በነፃነት በሰላም እንዲኖር ለማድረግ የተዘጋጀ ኃይል ነው። ክቡራትና ክቡራት፣ እኛም በሞራል እናጅበዋለን። በርካቶች ደማቸውን እያፈሰሱ፣ አጥንታቸውን እየከሰከሱ በየበረሃው በየዱሩ መስዋዕት ሆነውልናል። ነገም እነዚህ ልጆች ከእኛ በላይ ማህበረሰባችን በሰላም ይኖር ዘንድ ብለው ቀጣይነት ያለው ትግል ለመታገል የመመረቂያ ጊዜያቸው ላይ ደርሷል። ክብር ይገባቸዋል። በከፍተኛ ሞራል እያጀብን ወታደራዊ ትርኢቱን እንከታተለው። ከላይ ፊት ለፊት የምትመለከቷቸው የነገ ተስፋ ህፃናት ናቸው። እጅግ አስገራሚ የሆነ ትርኢት ነው እያቀረቡ የሚሄዱት። ህፃናት የነገ ተስፋዎች ናቸው። የነገ ሀገር ተረካቢዎች ናቸው። እጅግ አስተማማኝ ሰላም እንዲኖር ለሚደረገው ትግል ሁሉ ከታች የሚወጡ ልጆች ስለሚያስፈልጉ ህፃናት በራስ ተነሳሽነት እነሆ የዚህ ታላቅ የመመረቂያ ፕሮግራም ላይ ተሳታፊ ሆነዋል። አንድ አማራ ፋኖ። ፋኖነት ከራስ አልፎ ለሌሎች መኖር ምክንያት የሆነ አደረጃጀት ነው። ደሙን እያፈሰሰ፣ አጥንቱን እየከሰከሰ ለሌሎች መኖር ራሱን መስዋዕት ያደረገ አካል ነው ፋኖ።
ከተለያዩ ቀበሌዎችም የተውጣጡ ናቸው። ነፍተላም፣ ድብቆ፣ ብልባላ፣ ሽምሻና ሌሎች ቀበሌዎችና የተውጣጡ ሰልጣኞች ናቸው ዛሬ እየተመረቁ ያሉት። ክቡራትና ክቡራን።